ዋ ሀገሬ! ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ፣ ሀገራችንን ሰላም ያድርግልን። ውድ የቻናሌ ቤተሰቦች እንኳን ደስ አላችሁ። ውድ ኢትዮጵያውያን በሙሉ እንኳን ደስ አላችሁ። ዛሬ ደስ በሚል ቪዲዮ ደስ ብሎኝ፣ በጣም ደስ ብሎኝ ደስታዬን ልገልጽላችሁ መጥቻለሁኝ። እናንተም እንደምትወዱትና ደስታችሁን እንደምትገልጹ ደስ እንደሚላችሁም ተስፋ አረጋለሁኝ። በዚህ ሳምንት የአባይ ግድብ ስራ በመጀመሩ ብዙ ኢትዮጵያውያን ደስታቸውን ሲያበስሩ ነበረ። ዛሬ ደግሞ እኔ ዳግመኛ በጣም ደስ ብሎኛል። እሱም ምንድን ነው? እህታችን እመቤት ካሳ ውዷ የአገሬ ልጅ ይህንን አዲስ እንትን በማውጣቷ እውነት እኔ በጣም ደስ ብሎኛል። ሁላችሁም ቻናሏን እየገባችሁ እዩላት። ቪዲዮውን link ኡን comment ስር አስቀምጥላችኋለሁኝ፣ እየገባችሁ እዩላት። እሷ ጋር ብዙ like ብዙ view ይኑራት። እርግጠኛ ነኝ ከበፊቱ የበለጠ፣ የበፊቱ የመጀመሪያ እሙናቴ የሚል የ YouTube channel ነበራት እና ሁላችሁም ታውቃላችሁ ብዬ አስባለሁ። ምናልባት የማታውቁ ካላችሁ እዛ ላይ አዲስ ሙዚቃ የመጀመሪያ ሙዚቃዋን እዛ ላይ ነበረ እንትን ያለችው። እስካሁን ድረስ 1,300,000 ታይቶላታል ማለት ነው። ይህ ደግሞ የበለጠ እንደሚታይላት ተስፋ አለኝ ማለት ነው። በዚህ አጋጣሚ ግን የኢትዮጵያ ሕዝብ በሙሉ ከእመቤት ጋር ጎኑ ቁሞ ዛሬ እመቤት እዚህ ደረጃ እንድትደርስ ያደረገ ኢትዮጵያዊ ደጉ ሕዝብ ነውና ለዚህ ስራዋ እመቤት ብቻ ሳትሆን ልትደነቅ የሚገባት ከጎኗ ሆኖ ሲያበረታቷት የነበሩ ብዙ መልካም ሰዎች አሉ። እነሱም እነማን ናቸው? በጥቂቶቹ በመጀመሪያ የባለፈው ቻናሏ ያችኛዋ ጓደኛዋ ቴምር በወሰደችባት ሰዓት አይ እኔ ከእንግዲህ YouTube አልሰራም ስትል መስራት አለብሽ ብለው ከጎኗ ሆኖ ሲያበረታቷት የነበሩ፣ ከመጀመሪያም ጀምሮ፣ ለምን ያሁኑን ብቻ YouTube ከከፈተ ብቻ ሳይሆን በፊት YouTube ሳትከፍት በፊት ራሱ የመስራት አቅም አለሽ ብሎ ከስንት ተወዳዳሪዎች እሷን ለይቶ ሲያበረታታት ስለነበረ ፍጹም አስፋው ማለት ነው። ብዙዎቻችሁ በእመቤት ቪዲዮ ትሰራላችሁ፣ ግን እሱን ግን ያመሰገነ ሰው እስካሁን አላየሁም። እዚህ ደረጃ የመድረሷ ምክንያት የእሷ ጥንክርና፣ የእሷ በራሷ መተማመን፣ የእሷ ጀግንነት ቢሆንም ግን ከህዝብ እንድትተዋወቅ ያደረጋት፣ እዚህ ደረጃ እንደምትደርስ፣ በራሷ የምተማመን confidence ያላት የምትሰራ ጀግና ሴት መሆኗን ደግሞ ሲያበረታታት የነበረ ፍጹም አስፋው አለ ማለት ነው። ቅን ልቦች YouTube አላቸው የማታውቁ ማለት ነው። እና እነሱንም አመስግኑልኝ በዚህ አጋጣሚ። ከዛ በመቀጠል ደግሞ የባለፈ ቻናሏ ጓደኛዋ ስትወስድባት ከእንግዲህ YouTube አልሰራም ስትል እንድትሰራ ደግሞ ያበረታቷት ሰዎች ብዙ አሉ። ከእነሱም አንዷ ጥቂቱ ሀና ዮሐንስ ናት። በራሷ ቻናል አዲስ ቻናል እመቤት ከፍታለች ብላ በሀና ዮሐንስ YouTube channel ቪዲዮዋ ተለቆ እዛ ስር ደግሞ የእመቤት ካሳ አዲሱ YouTube ቻናሏ link ተቀምጦ እንግዲህ 2 ወር ባልሞላ ወደ 83,000 subscribe ነው ያገኘችው እመቤት ካሳ ማለት ነው። እስከ ዛሬ ድረስ እመቤት ካሳ ይህንን ሰርቻለሁ የሚያስብል ትልቅ ስራ ባይኖራትም ግን የምትሰራቸው ስራዎቿ በጣም ብዙ ይታዩላታል። ብዙ የኢትዮጵያ ሕዝብ የእሷ ተከታይና አድናቂ ነው። ለምን? የምትሰራቸው ስራዎቿ ከሰው የኮረጀችው ሳይሆን በራሷ confidence የምትሰራ ሴት ናት። በራሷ ከተማ መጣሁ ብላ የከተሜውን አለባበስ ልቀይር፣ የከተሜውን አነጋገር ልቀይር ሳትል ባህሏን ጠብቃ፣ ያደገችበትን የሀገሯን ባህል ጠብቃ፣ ቤተሰቦቿ እንዳሳደጓት፣ አሁንም ሀገር ቤት ስትሄድ እንኳ ገጠር ቤተሰቦቿ ጋር ስትሄድ የቤተሰቦቿን ቤት፣ የቤተሰቦቿን አኗኗር፣ ሁሏን ነገር በበፊቱ እንደዚህ የሚዲያ ሰው ምን ይለኛል፣ አሜሪካ ያለ ሌላ ውጭ ሀገር ያለ ሰው ነው የሚያይ፣ እንደዚህ ቀበጤ ናት ይበለኝ ምናምን ሳትል በራሷ የምትተማመን ጀግና ጀግና ሴት እመቤት ካሳ እውነት የሀገሬ ልጅ በመሆኗ በጣም እኮራባታለሁ። የሀገሬ ልጅ ናት፣ የሰፈሬ ልጅ ናት እመቤት ካሳ። ዛሬ ላይም ይህንን ሰርታለች። ከዚህ በኋላም ደግሞ የበለጠ በራሷ፣ እስከ ዛሬ ድረስ የኢትዮጵያ ሕዝብ ከጎኗ ነው። ብዙ ሰዎች አሉ የሚያበረታቷት። ከዚህ በኋላ ደግሞ በራሷ ብዙ ነገር እንደምትሰራ በባለፈ ስትናገር ነበረ ማለት ነው፣ በሀና ዮሐንስ YouTube channel ማለት ነው። እና እዚህ ላይ እኔ ሙሉ ቪዲዮውን አላመጣሁላችሁም። ዛሬ ዋ ሀገሬ የሚለውን ሙዚቃዋን ሙሉውን እዚህ ላይ ማምጣት አልችልም። ምክንያቱም view ም like ም እሷ ጋ ነው መቁጠር ያለበት። Comment ስር link ኡን አስቀምጥላችኋለሁኝ፣ እየገባችሁ እዩ ማለት ነው። ብዙ ተመሳሳይ ቻናል ደግሞ እመቤት ካሳ የሚል በባለፈ እሷ አዲስ ቻናል ስትከፍት የዛን ቀን ብዙ ሰዎች የእመቤት ካሳ የሚል YouTube ቻናል ከፍተዋል ማለት ነው። ስለዚህ የእሷ መሆኑ የትኛው እንደሆነ ግን እየለያችሁ ማለት ነው። የእሷ ያስታውቃል። ብዙ view ብዙ like ነው ያለው ማለት ነው። ስለዚህ የትክክለኛ የእመቤት ካሳ YouTube ቻናሏን link comment ስር አስቀምጥላችኋለሁኝ። እየገባችሁ share እያረጋችሁ ከበፊቱ ከመጀመሪያዋ ሙዚቃ የበለጠ እንዲታይላት እንደምታደርጉ እተማመናለሁ። ምክንያቱም ብዙ እውነተኛ መልካም ቅን ሰዎች አላችሁ። እውነት ለመናገር እሷን የምታበረታቱ አይቻለሁኝ። በባለፈ ከተሚር ጋር በተጣሉ ሰዓት ከእመቤት ጎን የቆማችሁ ብዙ መልካምና ሀቀኛ ሰዎች አላችሁ። አሁንም ከጎኗ ሆናችሁ ይሄ አሁን የሰራችሁ ሙዚቃ ከበፊቱ የበለጠ view እንዲኖረው እንደምታደርጉ አልጠራጠርም ማለት ነው። እናንተም ደግሞ ውድ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች፣ በሀገርም በስደትም የምትኖሩ ከሷ ሙዚቃዋን ብቻ ሰምታችሁ መውጣት ሳይሆን እኛስ እንደሷ ለመሆን ምን ማድረግ አለብን፣ እሷ ምን ተጠቀመች የሚለውን እንትን ብታስቡ የተሻለ ነው ብዬ አስባለሁ። ምክንያቱም እሷ በራሷ confidence በመስራቷ እዚህ ደረጃ በቅታለች። ግን ስንቶቻችንን የሰው ኮርጀን የሰው እንደዚህ አለ ስለ ሰው አውርተን የተሻለ ደረጃ እንደርሳለን ብለን የምናስብ ግን አይደለም። መቼም ቢሆን የማይተወን ራሳችን ማንነታችን ነው። ለምሳሌ በሰው ቪዲዮ የሚሰሩ ሰዎች ዛሬ በአንድ ሰው እከሌ እንደዚህ አለ ብለው ቢሰሩ ነገ ደግሞ ያ ሰው ምንም ካላረገ ይቆማሉ ማለት ነው። ምክንያቱም ምንም ታላረገ ምን አረገ ብለው ቪዲዮ ይሰራሉ። ነገር ግን በራሳቸው ከሆነ ግን እንዲሁም እያሻሻሉ እያሻሻሉ የበለጠ ደረጃ ላይ የሚደርሱ በራሳቸው confidence ሆነ የራሳቸውን confidence ተጠቅመው የሚሰሩ ሰዎች ናቸው። እኔ ከእሙ የተማርኩት ትምህርት ይሄ በጣም በራስ መተማመን፣ የራስን ነገር ሁሌ ማሳየት ትልቅ ጥቅም እንዳለው ነው ከእሷ የተረዳሁ ማለት ነው። ስለዚህ እናንተም ትምህርትም እየወሰዳችሁ እሷንም እያበረታታችሁ እንቀጥላለን ማለት ነው። ለዛሬ ያመጣሁላችሁ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ።